እናንተ ጋር ሆነን ሁኔታዎቹን የምናጣራ ይሆናል።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እንግዲህ እቺ በምስሉ ላይ የምታዩት ፋሲካ ተብዬ ከባሌ ጋር ተጣልቻለሁ፣ ከባሌ ጋር ተለያይቻለሁ፣ አረብ ሀገር ተመልሼ ልሄድ ነው፣ የደላላ ይህን ያህል ገንዘብ ከፍያለሁ፣ እንደዚህ ሆኛለሁ፣ በዚህ ወጥቻለሁ፣ በዚህ ገብቻለሁ ስትል እንግዲህ ባሏ ሚዲያ ላይ ስታብጠለጥል ነበረ። አሁን ደግሞ እንግዲህ ባለቤቴ ወርቅ ገዝቶልኛል፣ ጫማ ገዝቶልኛል፣ በጣም ነው የምወድክ እያለች እየሳመችው ትገኛለች። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እኔ እኮ ለዚህ ነው ባለትዳሮች ዩቱባቸው ሲቀዘቅዝባቸው ለ idea ዩቱባቸው ሞቅ ደመቅ እንዲል ወይ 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 በዚህ ከዋያ ነበረ ማለት ነው።
ወደ አንድነት እንመጣለን ብዬ ሳላላሰብኩት ምንም ነገር አልተዘጋጀውም፣ ለራሴም ማለት ነው አልተዘጋጀውም ነበረ። ስጦታ አለሽ እየተባልኩ ነው እንግዲህ ስጦታውን surprise ኡን አብረን የምናየው ይሆናል ማለት ነው።
አዎ ውዴ እንግዲህ አይ አያስፈልግም፣ ችግር የለውም።
አይኔ ቢጫ ሆነ እንዴ?
ከልብሽ ይቅር ስላልሽኝ ከልቤ ዝቅ ብዬ አመሰግናለሁ። ማከብርሽ የምወድሽ ህይወቴ የማብራት የፋኖስ ማብራት አንቺ ነሽ ውዴ። የፈለገም ነገር ቢሆን እለያያለሁ ብዬ አላምንም። ስህተት ብሰራም እንኳ ይቅር ባይ ልብ ኑሮሽ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ዘምዘም ነኝ። ዛሬ ማለት ነው ቪዲዮ ወሳኝ ቪዲዮ ስለሆነ like እንድታደርጉ ትፈልጋለሁ። ለቤቴ አዲስ ከሆናችሁ subscribe አድርጉ። ይቺ በምስሉ ላይ የምታዩዋት ፋሲካ ትባላለች። እዚህ አረብ ሀገር ነበረች። እቤቷ ወላሂ ነው የምላችሁ ሰው ውሸት ውሸቱን እንደሚወድ አሁን ያወቅኩት። 50 comment እንኳን አይጻፍም ነበረ። አሁን አገር ገብታ የባሏን ገበና የቤቷን ገበና ዘክዝካ በሺዎች ነው የሚታይላት። Like ኡም በሺዎች ነው። አድርሱላት ለባለትዳሮች። በውሸት እንደዚህ ዋሽታችሁ ቤታችሁን፣ ባላችሁን፣ ገበናችሁን አዋርዳችሁ የምታገኙት ገንዘብ አረብ ሀገር ልሄድ ነው፣ ባሌ ማገጠብኝ፣ ባሌ ከሌላ ወለደ። ይውለዳ ምን ችግር አለው? ከአንቺ በፊት ስላለፈ life ማለት ነው። ዛሬ ግን ዞረሽ ገጥመሽ ያ ሁሉ ታሪክ ዘክዝከሽ ዞረሽ ገጠምሽ። ዛሬ በጣም ታሳፍሪያለሽ። እኔ ለዚህ ነው ባለትዳር የሆናችሁ ሰዎች የቤታችሁን ገበና አታውጡ ምለው ለዚህ ነው። ለምን YouTuber ስትሆኑ የሚዲያ ሰው መሆን ጠላው፣ የሚዲያ ሰው መሆን ጠላው። YouTuber ስትሆኑ ምንድን ነው YouTube ቀዝቀዝ ሲል ወይ view ሲቀንስ ባሌ ጋ ተጣላሁ፣ ባሌ ጋ ተለያየሁ የምትሉት ነገር አለ። ትክክለኛ reality show ይታያል ማለት አይደለም በ YouTube ግን መልሳችሁ follow እና YouTube ገንዘብ ከሰበሰባችሁ በኋላ ታረቅን ስጦታ ገዛልኝ የምትሉት ነገር አለ። እኔ እሷን ብዙም አልከታተላትም። በፊት ምንም እይታ የላትም ነበር እዚህ እያለች ማለት ነው። እና አገር ገባች አገባሁ አለች። ዙሮ መገናኘት አለ። አያችሁ አይደለ? ታዲያ እንደዚህ ልትሆኚ ለምንድን ነው እንደዛ ስትሆኚ የነበረው? ጥያቄውን ለእናንተ ትቻለሁ። እኔ እንጃ፣ እኔ ብዙም አልከታተላትም ግን ልጅ ሞተብኝ ምናምን ጋንዲ ሆስፒታል ልጄን አሳጡኝ ብላ እንደዛ ደም እንባ ስታለቅስ አሳዝናኝ ይከታተላት ነበረ። ደግሞ አንድ የታዘብኳን ነገር ቤቷ ውስጥ የሆነች ሰራተኛ አለች፣ ምስኪን ከገጠር አምጥታ ታሰቃያታለች። እና አበሻ እኮ ሰራተኛ አይቅጠር፣ የአበሻ ሰራተኛ ከመሆን የአረብ ገረድ ብሆን ይሻለኛል። እና ሰራተኛ አምጥታ ድስቱን ቀስ በይ ቀስ ብለሽ እጠቢ፣ ድስቱን ልትሰብሪ ነው እንዴ ትላታለች። እና ለሰው respect የላትም። ስታይዋት እንዲህ ፈገግታ ፍልቅልቅ ውስጧ ተንኮለኛ ሴት ናት። ሲቀጥል ደግሞ ባልሽን በስነ ስርዓት ያዥ። በጣም ምስኪን ሰው ነው። ከእሷ በፊት ነው ያገባው፣ ከእሷ በፊት ነው የወለደው። ስለዚህ ልጁን ይርዳ፣ ልጁን ያሳድግ እንጂ ለምን ከኔ በፊት ሆነ ያዙ ልቀቁኝ ብለሽ እንደዛ ዛሬ እንደዚህ ልትለጠፊበት እንደዚህ ልትሆኚ ያዙ ልቀቁኝ፣ ያዙ ልቀቁኝ ብለሽ እንደዛ አረብ ሀገር ተመልሼ ልሄድ ነው እንደዚህ ልል ነው ጉድ ሰራኝ እንደዚህ ሰራኝ እንደዛ ሻንጣዋን ይዛ ጓደኛዋ ቤት ስትሄድ ድራማ መሆኑን ገብቶኛል። ግን ሰው ውሸት ውሸቱን እንደሚወድለት በዚች ልጅ ነው የተማርኩት። 20 comment እንኳን አይጻፍላትም ነበር። አሁን በሺዎች ነው። ውሸት ውሸቱን ወደ ውጭ ልሄድ ነው፣ process እየተማርኩ ነው፣ እንደዚህ ልል ነው፣ ከቤት ወጣው፣ ቄሶች አስታረቁኝ፣ ቤትሽን ትተሽ አትሂጂ ያሉኝ። የእናንተ ቄስ መጫወቻ ነው እንዴ? የእናንተ ሃይማኖት ይህንን እንጨት መስቀል አድርጋችሁ የምትመጡት ውሸት ነው እንዴ? እንዴት ውሸት እንደዚህ ትናገሪያለሽ አንቺ? የሆነ የጎረቤታቸው ልጅ አለች፣ voice ኡን አስገባላችኋለሁ። ጉዷን ተመካክረው እንደሚሰሩ ሚስጥሩን ልታወጣባት ስትል ታረቅን ብላ መጣች ማለት ነው። ታሳፍሪያለሽ። በዚች ልጅ ተማሩ። እውነት ተጣልታችሁ እንኳን ቢሆን መታረቅ አለና ክፉ አትናገሩ። አንተ ባለጌ፣ አንተ አሳፋሪ፣ አንተ እንደዚህ ዛሬ እንደዚህ ዞራ ልትለጠፍ ማለት ነው። እንዴ እንደ ሴት ነው አብሯት ሲያለቅስ የነበረው፣ እንደ እናት ነው ሲያረሳት የነበረው፣ እናቷን ሲንከባከብ እናቴ በሕይወት ባትኖርም የሚስቴ እናት እያለ ለሰው ክብር ያለው respect ያለው ባል ነው ያገኘሽው። ኮተት ሂጃ ብትሄጂ ባትሄጂ ስደት ግን ውሸታም ነሽ። እኔ እውነት መስሎኝ ነበር ያወራሽው ሁሉ ማለት ነው። የአስመሳይ እንደዚህ አታስ እንኳን አገባ እንኳን ወለደ። አንቺስ ሕፃን ነሽ፣ ይበዛብሻል። አይገርምሽም? አስመሳይ፣ በጣም አስመሳይ ነሽ። እንዴት?